በሉቃስ ወንጌል ምዕራፍ 1 ቁጥር 5 የቤተ መቅደስን ዓላማዎች፣ ቤተ መቅደስ ውስጥ የተሰሩ ስራዎች፣ የቤተ መቅደስ ትርጉም እንድናውቀው ነው። ከዛ በኋላ ሰዎች ወዴት ወሰዱት ይሄን ቤተ መቅደስ የሚለው ይዘን እንድንመጣ ነው። ካህኑ ዘካርያስ እንደ አባቶቻችን እንደ ካህናቱ ዘወትር እግዚአብሔርን እያመሰገነ የሚኖር፣ በቅድስና የሚኖር፣ ሌት ቀን ሳይል እግዚአብሔርን የሚያገለግለው ካህን አሁንም ልጅ በማጣት እግዚአብሔር አዘግይቶበት ነበር። ካህኑ ዘወትር ከቤተ መቅደስ የጎደለበትን ነገር እንደጎደለበት ሳይቆጥር፣ አንድም ቀን ጎደለብኝ ሳይል፣ ፊቱን ሳያጠቁር እግዚአብሔርን ከማገልገል አንድም ቀን ያጎደለበት ቀን አልነበረም። እግዚአብሔር መልስ አለው። ለጥያቄዎቻችን እግዚአብሔር መልስ ይስጠን። ጥያቄዎቻችንን ይዘን ወደ መቅደስ እንምጣ። ችግር የነበረባቸው ሰዎች፣ መራቆት የነበረባቸው ሰዎች፣ ድካም የነበረባቸው ሰዎች መልሳቸውን ያገኙት በቤተ መቅደስ ነው። መቅደሱን በአግባቡ ተጠቅመውበት ስለነበረ፣ የሚያገለግሉት በእውነት ስለነበረ፣ የእግዚአብሔርን ቅድስና ስፍራ በቅድስናው ክብር ይዘውት ስለነበረ ካህኑ ዘካርያስ እንደ ካህናቱ ልማድ በመንበሩ ቆሞ እያጠነ ጸሎቱን እያደረገ ጸሎተ ዕጣኑን እየደገመ ቅዱሳን መላእክት ቅዱስ ገብርኤል ተገልጾ ዘካርያስ ሆይ ጸሎትህ ተሰምቷል፣ ልጅ ትወልዳለህ፣ ወንድ ልጅ ትወልዳለህ ብሎ የምስራች ቃል የነገረው በዚህ ቤተ መቅደስ ነው። ዘካርያስ እስኪከራከር ድረስ እኔ ደክሜያለሁ፣ እኔ አርጅቻለሁ፣ እንዴት ይሆናል? ባለቤቴም እኮ ደክማለች፣ እኛ እኮ በቃ ተስፋ ቆርጠን እግዚአብሔር እኮ ዓላማ አለው ብለን ትተን እግዚአብሔርን ከማገልገል ወደ ኋላ አላልንም። ሰውነቴ ላይ ሙቀት የለም፣ በባለቤቴም ላይ ምንም አይነት የልምላሜ ነገር አይገኝባትም፣ የለም፣ እንዴት ይሆናል? አይ ዘካርያስ፣ እኔ በእግዚአብሔር ፊት የምቆመው ማን ነኝ አለ? ቅዱስ ገብርኤል ነኝ። የተላኩት ከእግዚአብሔር ነው። የነገርኩህን አልሰማኸኝም። ይህ ነገር እስኪፈጸም ድረስ ዲዳ ትሆናለህ ብሎት ከሱ ተሰውሯል። ጊዜው ደርሶ ሰዓቱ ደርሶ ዘካርያስ በልጅ ተባርኮ እግዚአብሔር የመጀመሪያው ዮሐንስ ሲወለድ አንደበቱን ከፍቶ ስሙን ዮሐንስ ብሎ እንዲጠራ እግዚአብሔር አድርጎታል። እነኚህን በረከቶች ያገኘው በዚህ ቤተ መቅደስ ነው። እንግዲህ እያንዳንዳችን ጥያቄዎች አለን። ይዘን የመጣነው እንደነኚህ ቅዱሳን በእውነት በቤተ መቅደስ መልስ ለማግኘት ነው ወይ? ይሄን ራሳችንን እንጠይቅ። ይህንን የክብር ስፍራ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የወደቀውን አዳምን ሊያነሳ እንደመጣ ሕግም ፈርሶ ስለነበረ ሕግም ጠፍቶ ስለነበረ ቤተ መቅደሱን ሊጎበኝ ቤተ መቅደሱን ሊያይ ሲገባ ቅድም እንደነገርኳችሁ ሲደረግ የነበረው አምልኮተ እግዚአብሔር ቀርቶ ሰዎች መደባቸውን አዘጋጅተው ጎራ ለይተው ግማሽ መቅደሱን የበሬ መሸጫ፣ ግማሹን ቦታ የበጎች፣ ግማሹን ቦታ የእርግቦች፣ ግማሹን ቦታ ደግሞ ገንዘብ የሚቀያየሩበት የሚለዋወጡበት ቦታ አድርገውታል። አየ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ላይም ተገልጿል። በደንብ ቃሉን አስተማራቸው እስኪደነቁ ድረስ አየ፣ አዘነም ይላል። ቤቴ የጸሎት ቤት ነበረች፣ ቤቴ የልመና ቤት ነበረ። ሰዎች ከእግዚአብሔር ጋር የሚገናኙበትን መቅደስ፣ ሰዎች ለችግራቸው መልስ የሚያገኙበትን መቅደስ እናንተ የመሸጫ የመለወጫ ቤት አደረጋችኋትን ብሎ ወቀሳቸው። ዳዊት በመዝሙር አስቀድሞ በትንቢት እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትዔየሩከ ወድቀት ላዕሌየ ወቀጻእክዋ በጾም ለነፍሴ ብሎ አስቀድሞ የቤቱ ቅናት አቃጠለኝ። መቅደሱን ሲያረክሱ መቅደሱን ላልተፈለገ ዓላማ ሲጠቀሙበት ስላየ ቅዱስ ዳዊት ስለ ቅዱስ መቅደስ ተጨንቆ የቤትህ ነገር አቃጠለኝ፣ የሚናገሩት ንግግር፣ የሚሳደቡት ስድብ ሁሉ አስመረረኝ እያለ ቅዱስ ዳዊት አስቀድሞ ይናገር ነበር በትንቢት በራእይ። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባው።
ወቅሶ አልተዋቸውም። ጅራፍም አዘጋጀ ይላል። አያቸው፣ ከመስመር ስንወጣ ጅራፍ አለ። ዛሬ የእግዚአብሔር ቃል እንኳን ሲነገረን ስንሰማ ቀሲስ እገሌ እንትና ሊል ነው ነው የምንለው። ዛሬ እንደውም የተግሳጽ ትምህርት የሚሰጥበት፣ ዛሬ እንደውም አመጣጣችን ሳይስተካከል የምንመጣ ሰዎች ካለን ተስተካክለን እንድንሄድ የሚያደርግ ትምህርት የተሰጠበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የገረፍ ጅራፍ አዘጋጀ ይላል። አምላክነቱን መለኮታዊ ኃይሉን ገለጠባቸው ይላል። በጅራፍም እየገረፈ ከመቅደሱ አስወጣቸው። ውጡ፣ ይሄ የአባቴ ቤት ነው። ቤቴን የንግድ ቤት አታድርጉት። ቤቴን የመሸጫ የመለወጫ ቤት አታድርጉት። ቤቴ የእግዚአብሔር ቃል የምትነጋገሩበት፣ ከእግዚአብሔር ጋር የምትገናኙበት፣ መለኮታዊ ስራ የሚፈተትበት፣ መስዋዕተ እግዚአብሔር የሚቀርብበት ቦታ ነው ብሎ እየገረፈ አስወጣቸው። ይሄ በብሉይ ኪዳን የነበረው የእግዚአብሔር ቤተ መቅደስ ነው። ዛሬስ እኛ የምናገለግልበት ቤተ መቅደስ፣ ዛሬስ እኛ የምናስቀድሰው ምዕመናን በምን አይነት ሁኔታ ቤተ መቅደስን እየተጠቀምንበት ነው? የዛሬዋስ ቤተ መቅደስ፣ የዛሬዋስ ቤተ ክርስቲያን በእውነት ሰዎች እንባቸውን አፍሰው መልስ እንዲያገኙባት የተመቻቸች ነች ወይ? ወይስ የተለያየ ቦታ ከፋፍለን አሁንም ግማሹን የበግ፣ ግማሹን የበሬ፣ ግማሹን ራሳችንን ጠይቀው መቅደሳችንን እንዴት እየተጠቀምንበት ነው ያለነው? ከውስጥ ያለነው ከመቅደስ ውስጥ ከአገልጋዮች አንስተን እስከኛ እስከ ምዕመናኑ በየትኛው ውስጥ ነው ያለነው? እንዴት አይነት መንፈስ ይዘን ነው እግዚአብሔርን እያገለገልን ያለነው? ዛሬም የዛሬይቱ ቤተ ክርስቲያንም ብዙ መደቦች ተሰርቶባታል። የቋንቋ መደብ ተሰርቶባታል። የመለያየት መደብ ተሰርቶባታል። ያለመተማመን ንግድ ተሰርቶባታል። ያለመከባበር መድረክ ተፈጥሮባታል። አንዱ አንዱን አክብሮ የመኖር ነገር ጥቶ የማዋረድ ነገር ተፈጥሮባታል። ይህንን ቤተ መቅደስ እግዚአብሔር ያንን ጅራፉን አምጥቶ ያስተካክለው፣ ሁላችንንም ያስተካክለን። ከላይ እስከታች ነገሮች ተበላሽተዋል። እውነት እንነጋገር። ሁልጊዜ የምንፈልገው ተመሰጋግነን እንድንሄድ አይደለም። አመጣጦቻችንን እናስተካክል። በተቀመጥንበት ኃላፊነት ምን እየሰራን ያለነው ብለን ራሳችንን እንይ። እግዚአብሔር መርጦ ለትልቁ ቦታ ለክብር ያስቀመጠንን በእግዚአብሔር አገልግሎት ስፍራ ላይ ተቀምጠን በአገልግሎት ውስጥ ያለነው ካህናትን ብንሆን፣ በመዘምራን ደረጃ ያለነውም ብንሆን፣ በአገልግሎት ክፍል ያለነው ምዕመናንም ብንሆን እንዴት ነው እያገለገልን ያለነው? ውስጣችን የተጨነቁ ሰዎች መጥተው አገልግሎት ተገልግለው ልመና ለምነው ሊሄዱ የተመቸ ነው ወይ? በራችን ክፍት ነው ወይ? ሌሎችን አስገብተን አብረን ለማገልገል የተመቸን ነው ወይ? የዛሬዋን ቤተ ክርስቲያን እግዚአብሔር እንዲያስተካክላት የሁላችንም ጸሎት ያስፈልጋል። ከላይ እስከታች ብዙ መስተካከል ያለበት እንደዛኛው ጊዜ እንደ መጀመሪያው ጊዜ የገመድ ጅራፍ ሰርቶ ያን የተለያየውን የመለያየቱን የተለያየውን የጎሳውን ልዩነት እግዚአብሔር አጥፍቶ ቤተ ክርስቲያን ውስጥ ሳይቀር ገብቷል። ይሄ ልዩነት አሁን እኛ የሚመስለን የፖለቲካ ብቻ ነው አይደለ? ይመስለን አይደለም። የሚያሳዝነው ቤተ ክርስቲያን ውስጥ ሳይቀር የእንትን ቤተ ክርስቲያን፣ የገሌ ቤተ ክርስቲያን፣ የእንትን ቤተ ክርስቲያን ተብላ ቤተ ክርስቲያን ራሷ ተከፋፍላ ነው ያለችው። መደብ ተሰርቶላት ነው ያለችው። እግዚአብሔር ያንን መደብ ያፍርስልን። እግዚአብሔር ያንን መደብ ያጥፋልን። ገለበጠባቸው ነው። ወገፍታ ማዕዳቲሆሙ፣ ማዕዳቸውን ገፈተረባቸው ይላል። ገንዘባቸውን በተነባቸው ነው የሚለው። የማይገባ ነገር ይዘን ከመጣ፣ በማይሆን አመጣጥ መተን ቤተክርስቲያን ውስጥ የምንቆም ከሆነ እግዚአብሔር ይገፈትረናል። ምዕመናን፣ እግዚአብሔር እንዳይገፈትረን፣ እግዚአብሔር ገፍትሮ እንዳያስወጣን ከቤቱ ዘወትር በቅድስና፣ በልመና፣ በትህትና፣ በመከባበር፣ በፍቅር እንድንኖር እግዚአብሔር ይርዳን። ይሄ እንግዲህ የምናየው ቤተ መቅደስ ነው አሁን የምንነጋገረው።
እየተነጋገርንበት ያለው ይሄ ቤተ መቅደስ አሁን የተሰበሰብንበት። በሁለተኛ ቆሮንቶስ ምዕራፍ 6 ላይ ስትሄዱ የሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ ያለውን ስትመለከቱት እናንተ ሁሉን እዩት፣ አንብቡት። አሁን በመጀመሪያው የሰጠኋችሁ መጽሐፈ ሳሙኤል ምዕራፍ 1 ነው የሐና ታሪክ። የሉቃስ ወንጌል ምዕራፍ 1 ቁጥር 5 ሉቃስ ወንጌል ላይ ያለው ነው። ሌሎችም በመቅደስ ብዙ የተደረጉ ነገሮች ለምሳሌ የሐዋርያት ሥራ ምዕራፍ 3ን ብትመለከቱ በመቅደስ ቁጭ ብሎ የሚለምን አንድ ሰው እንደነበረ ጴጥሮስና ዮሐንስ ወደ መቅደስ ለጸሎት ሲሄዱ አግኝተውት እንደፈወሱትም የሚናገር የመቅደስን ቦታ የመቅደስን ክብር የሚናገር የሐዋርያት ሥራ ምዕራፍ 3ንም አብራችሁ እንድታነቡ ትፈልጋለሁ። እዚህ ጋር ግን አሁን ስለምናየው እዚህ ጋር ስለሚታየው በ physical ለምናየው ቤተ መቅደስ ሳይሆን ስለ ራሳችን ቤተ መቅደስነት ደግሞ የተነገረው ነው። የሁለተኛይቱ የሐዋርያው ጳውሎስ መልእክት ምዕራፍ 6 ከቁጥር 14 ጀምሮ ምን ይላል? ከማያምኑ ጋር በማይመች አካሄድ አትጠመዱ። ከማን ጋር? ምን ከማይሉ ጋር? ከማያምኑ ጋር በምን አይሉ? በማይመች። አሁን እኛ ከነማ ጋር ነው? ጓደኞቻችን እነማ ናቸው? ዛሬ እኮ ተቀላቅለናል እኮ። መጽሐፍ ግን ተቀምጦልናል፣ ሕግ ተሰርቶልናል። ዛሬ እኮ በዚህ ዕለት በምኩራብ የተወቀሱት እነኛ ይሁዳውያን እኮ ተገፍትረው የወጡት እኮ ሕግ ስለጣሱ ነው። መቅደሱን ያላግባብ ስለተጠቀሙበት እኮ ነው። እዚህም ተቀምጦልናል። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ኅብረት አለው? ጽድቅ ከአመፅ ጋር ምን ኅብረት አለው? ጽድቅ እውነት ነው። ጽድቅ እውነት የሚናገር ማለት ነው። ጻድቅሰ ከመ በቀልት ይፈሪ እንዳለው፣ አመፅ ደግሞ አመፅ ነው፣ ክፋት ነው። ክፋትና አመፅ እንዴት አንድ ላይ ይሄዳል? እንግዲህ ሰው አንዱን ነው መለየት ያለበት። ምርጫ አንድ ነው። ዘአቅረብኩ ለከ እሳተ ወማየ ደይዴከ ኀበ ዘፈቀድከ። ጌታችን ያለ እሳትና ውሃ በፊትህ አስቀምጬልሃለሁ፣ እጅህን ወዴት አለ? ወደ መረጥከው ስደድ። እሳት የሚፈልግ ወደ እሳት። ስለዚህ አመፅና ጽድቅ አብረው አይሄዱ። አንደኛው ጋር ልንቆም ያስፈልጋል ማለት ነው። አንደኛው ጋር መቆም ያስፈልጋል። እግዚአብሔር